ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ ቤተሰቦቼ ተመልካቾቼ፣ በያላችሁበት ሰላማችሁን ያብዛልኝ። በዛሬው ስራ ይህን የመሰለ የሚያምር ቆንጆ ዳቦ ጋግሬያለሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ቪዲዮን ስትጀምሩ ነባር ቤተሰቦች like ማድረጋችሁን አትርሱ። ለቤቴ አዲስ የሆናችሁ፣ ገና ዛሬ ብቅ ያላችሁ፣ ወደ ቤቴ ቻናልን subscribe ያደረጋችሁ ቤተሰብ እንድትሆኑ ተጋብዛችኋል። ወደ አሰራሩ ስንሄድ በጎድጓዳ ሳህን ላይ ወይም በማቦካበት ሳህን ላይ ውሃ አደርጋለሁ። ትንሽ ነው ያደረኩት፣ ሩብ ኩባያ የሚሆን ውሃ አድርጌያለሁ። በዛ ላይ አንድ ማንኪያ እርሾ፣ በዚህ ላይ ስኳር አደርጋለሁ። አንድ የሾርባ ማንኪያ የሚሆን ስኳር፣ 2 የሾርባ ማንኪያ የሚሆን ዘይት። ይህንን በደንብ አድርጌ አቀላቅለዋለሁ፣ አዋህደዋለሁ። በአንድ ጋሬን ካዋሃድኩት በኋላ 2 ኩባያ የፍርኖ ዱቄት ነፍቼ ያዘጋጀሁት አለ፣ እሱን እጨምራለሁ። በዚህ ላይ አንድ ማንኪያ የሚሆን baking powder፣ ጨው እንደ ፍላጎታችን ትንሽ ነው ነስነስ ያደረኩበት። አንድ የሻይ ማንኪያ የሚሆን ጨው ነው ያደረኩት። ይህንን እሽት አድርጌ አቦካዋለሁ። ምንም የተጠቀምኩት እንቁላልም ወተትም ምንም የተጠቀምኩት የለም። ለጾም ጊዜ የሚበላ ዳቦ ነው። በደንብ እሽት አድርጌ አቦካዋለሁ። ያው እሽት አድርገን ስናቦካው የሚያምር ዳቦ ይሆንልናል። ውሃውም በአንድ ጊዜ ያለ የጨመርኩት፣ ቀስ ቀስ እያልኩኝ እሽት እያደረግኩኝ የጨመርኩት። እንደዚህ እሽት አድርጌ አብኩቸዋለሁ። በእጄ ላይ ትንሽ ዘይት ጠብ አድርጌ ያው እንዳይጣበቅ፣ እጄ እንዳይዘኝ ያው ግሎቭስ ስላደረግኩ ያው እንደዚህ እሽት አድርጌዋለሁ። ዘይት ስናደርግበት እጃችን አይዘንም። ይሁን እንደዚህ ስተከልክል አድርጌዋለሁ። አሁን ይሄንን ክድን አደርገውና ትንሽ ሞቅ ያለ ቦታ ቁጭ አደርገዋለሁ። ቅዝቃዜ የሌለበት፣ በላዩ ላይም ጨርቅ ጣል አደርግበታለሁ። ትንሽ አሁን ሰዓቱ የቅዝቃዜ ስለሆነ ይኸው በላዩ ላይ ደግሞ ጨርቅ ጣል አድርጌበታለሁ። ይኸውና ከግማሽ ሰዓት በኋላ ኩፍ ብሎ ተገናኝተናል። ይኸውና እንደዚህ ኩፍ ብሏል። ምንም የጨመርኩበት ቅመም የለም። እዚህ ጋር ጥቁር አዝሙድ አሸት አድርጌ እጨምርበታለሁ። ከመጀመሪያው አልጨመርኩበትም ነበር። አሸዋለሁ። አሸት ስናደርገው ሽታው ይወጣል፣ የጥቁር አዝሙዱ ሽታ። ይኸውና አሁን ይሄንን ትንሽ አዋህደውና ወደ መጋገሩ ነው። ትንሽ ዘይት አደርግበታለሁ። አሁንም እጄን እንዳይጣበቅብኝ፣ እንዳያጣብቅ እጄን ያ ግሎቭስ ስላደረግኩኝ ያው እዚህ ጋር ማሸት አያስፈልገውም። በመጀመሪያ እሽት አድርጌ ቆንጆ አድርጌ ስላቦካሁት ጥቁር ቅመሙ ብቻ እንትን ለማለት እንዲዋሃድ ስለፈለግኩኝ ነው። ለዛ ነው እንትን ያልኩት፣ አሸት አሸት የማደርገው የማዋህደው። ይሄ እንደዚህ ካዋሃድኩት በቂ ነው። ይኸው በደንብ ቆንጆ ሆኖ የሚታዘዝ ነው የሆነው ሊጡ። ይኸውና እንግዲህ እዚህ ጋር ቅርጽ አወጣለሁ። በእንትን ላይ በምዳምጥበት ላይ አደርግና ቆረጥ ቆረጥ አድርገዋለሁ። ሊጡን ከመቁረጤ በፊት እዚህ እንትን ላይ የምዳምጥበት ላይ አድርጌ ተከልከል ተከልከል አድርገዋለሁ። እንደዚህ በረጅሙ አድርገዋለሁ። አሁን ይሄንን ከአራቱ ቦታ ነው የምቆርጠው እና ከአራቱ ቦታ ሁሉንም እኩል አድርጌ ቆርጬዋለሁ። አሁን ይሄንን አድቦለቡለዋለሁ። ይኸው እንደዛ አድቦለቡለዋለሁ ሁሉንም። ሊጡ በጣም ቆንጆ ሆኖ ስለተቦካ እንደፈለግነው ይታዘዛል። ይኸውና እንደዚህ አራቱንም እንደዚህ አድቦለቡለዋለሁ። እንደዚህ ካድቦለቦልኩት በኋላ በእንትን ላይ በሳህን ላይ ዘይት ቀባ አድርጌ እንዳይዝብኝ አድርጌዋለሁ። በምጋግርበት ፓትራ ላይ ዘይት አድርግና ዙሪያውን እቀባዋለሁ። እንደዚህ ዙሪያውን ሁሉም ቦታ ዘይቱን አዳርሰዋለሁ። እዚህ ጋር እንትኔን ሊጤን እዳምጥና ቅርጽ አወጣለሁ በዚህ ላይ። በደንብ እንትን ማለት የለበትም፣ መሳሳት የለበትም። እንዲሳሳም አልፈልግም። ዝም ብዬ ትንሽ ዳመጥ ዳመጥ አድርገውና ትንሽ ቅርጽ አወጣና እንደዚህ ከዳመጥኩት በኋላ ቅርጽ አወጣለሁ። ይኸውና እንደዚህ ተከልክል አድርጌዋለሁ። እዚህ ጋር ትንሽ በቢላ ወይም በእንትን መቁረጫ በፒዛ ካተር ይሄንን እንደዚህ ቆረጥ ቆረጥ ሰንጠቅ ሰንጠቅ አድርጌዋለሁ። እንደዚህ ጠቅለል አድርገዋለሁ። ይኸው እንደዚህ ጠቅልል የሚያምር ቅርጽ ያለው ይሆንልናል። ይሄ እንደዚህ ከጠቀለልኩት በኋላ በፓትራው ላይ አድርገዋለሁ። አራት ማዕዘን ነው ፓትራው። አሁንም ይሄንን እንደዚህ እያልኩኝ እየዳመጡ ቅርጽ እያወጣው ሰንጠቅ ሰንጠቅ እያደረግኩኝ እየጠቀለልኩኝ ዙሪያውን አድርገዋለሁ። በጣም ቀላል ነው። በጣም የሚያምር ቅርጽ ያለው ነው የሚሆነው። ያው እንደዚህ ዳምጨዋለሁ። አሁንም ልክ እንደ መጀመሪያው እንዳደረግኩት ሰንጠቅ ሰንጠቅ አደርገዋለሁ። ደቀቅ እያደረግኩኝ ሰንጠቅ ሰንጠቅ ባደረገው የተሻለ ነው። እንደዚህ ሰንጥቀዋለሁ። አሁን ይሄንን እንደ መጀመሪያው እንደዚህ ጥቅልል ነው የማደርገው። ይኸው ጥቅልል አሁንም እንደዚህ ይኸው እንደዚህ ትክክል አደርገዋለሁ። አራትን የቆረጥኩት በመሀሏ ላይ ትንሽዬ ያስፈልጋል። መሀሉ ክፍት እንዳይሆን ማለት ነው። ይሄው በአራቱም እንደዛ አድርጌዋለሁ። ይሄ እንደዚህ ሰርቼ ጨርሻለሁ። አሁን ይሄንን ሽፍን አድርገውና ለ10 ደቂቃ ያክል ትንሽ ኩፍ እንዲል ጠብቀዋለሁ። ይኸውና ቤተሰቦቼ ከ10 ደቂቃ በኋላ ተመልሼ መጥቻለሁ። መሀሉ ላይ ያደረኳትን ሳላሳያችሁ በጣም ይቅርታ፣ ቪዲዮ ተቆርጦ ቀርቶብኝ ነው። ይኸውና ከ10 ደቂቃ በኋላ ይሄንን ይመስላል፣ ኩፍ ብሏል። አሁን ደግሞ እንግዲህ ሲበስል እንዴት እንደሚያምር እንግዲህ ታዩታላችሁ። አሁን በዚህ ላይ የምቀባው ዘይት ነው። ያው የጾም ስለሆነ ለጾም ቀን የሚበላ ስለሆነ እንቁላልም ወተትም አልቀባውም፣ ዘይት ነው የምቀባው። ዘይቱ እንደዚህ ዙሪያውን ሁሉንም ቦታ አዳርሰዋለሁ፣ ቀባዋለሁ። ያው እንደዚህ አዳርሰዋለሁ። ያው ድርቅ እንዳይል ከለሩ የሚያምር እንዲሆን ያደርግልናል። ያው እንደዚህ ቅብት አድርጌዋለሁ። ሁሉም ቦታ እንደዚህ ቅብት አድርጌ ካዳረስኩት በኋላ ወደ መጋገሪያ ውስጥ ነው የማስገባው። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ሲበስል ተመልሰን እንገናኛለን። ቪዲዮን like ማድረጋችሁን እንዳትረሱ። ይኸውና ቤተሰቦች ይሄን ይመስላል። እንደዚህ የሚያምር ከለሩ የሚያምር አበሳሰሉ በቃ ምን ልበላችሁ የሆነ በጣም ነው ቆንጆ የሆነው። እኔ በጣም ነው የወደድኩት። አሁን ይሄን ለተለያየ ለፕሮግራም ማድረግ እንችላለን። ሰዎች ጋር ስንሄድ ይዘነው ብንሄድ፣ ለልደት ከውጪ ከማዘዝ ወይም ውጪ ከማስጋገር በቤታችን ውስጥ እንደዚህ ጋግረን ብንጠቀም አሪፍ ነው ብዬ አስባለሁ። እኔ በጣም ወድጄዋለሁ። አሰራሩ እጅግ በጣም ቀላል ነው። እንደዛ አድርገን እየጋገርን ብንጠቀም አሪፍ ነው ብዬ አስባለሁ። ቤተሰቦቼ እንደወደዳችሁት ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ። ለሌሎች ደግሞ ስራዬ እንዲደርስ ደግሞ share እያደረጋችሁ አበረታቱኝ እላችኋለሁ። የዛሬው ስራ ይህን ይመስል ነበር። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ ድረስ መልካም ጊዜ። ሰላም ለሀገራችን።